እስኪ አንድ የማለዳ ሀሳብ ላጋራችሁ። አንድ የዩኒቨርሲቲ አስተማሪ ምን ይለን ነበር መሰላችሁ? "Don't treat the MRI, please treat the patient." የ MRI ውጤቱን ሳይሆን ታካሚውን treat አድርጉት ማለት ነው። ይህ አባባል በጣም ደስ የሚለኝ አባባል ነው። ለመሰላችሁ በክሊኒክ ውስጥ በጣም ከሚገጥመኝ ነገር አንዱ በአብዛኛው ብዙ ታካሚዎች ብዙ MRI ተነስተዋል። በጣም ብዙ፣ ሁለት ሶስቴ MRI የተነሳ ሰው በጣም ብዙ ነው እና ሁለት ሶስቴም የተነሳ MRI ተመሳሳይ አይነት ውጤት ነው ያለው። ታካሚው ተመሳሳይ አይነት symptom ነው ያለው። የሚገርማችሁ አንዳንድ የ MRI ውጤት MRI ምስሎችን በኮምፒውተር ውስጥ አስገብተን ስናያቸው ታካሚውን የምንገምተው በዊልቸር ወይም በሰዎች ድጋፍ ወይም ደግሞ የማቀቀ በከፍተኛ የህመም ስቃይ ውስጥ ሆኖ ወደ ሆስፒታል ወይ ወደ ክሊኒክ እንደሚመጣ ነው MRI አይተን የምንገምተው። ግን ታካሚው ፈታ ብሎ በእግሩ እየተንቀሳቀሰ፣ እየተጫወተ፣ እየሳቀ መጥቶ ምን ሆነህ ነው ስንለው አይ እዚች በግራ ጎኔ ወይም በቀኝ ጎኔ ትንሽ የምጠዘጥዘኝ ነገር አለች፣ ወይንም ቁጭ ብዬ ስነሳ ትንሽ ወገቤን ይይዘኛል አይነት ነገር፣ በጣም ቀላል የሚመስል ነገር ይነግረናል። ያ ማለት ምንድን ነው? MRI ምናልባት ውጤቱ ህመሙን explain አያደርገው ማለት ነው። የህመሙም source ም ያ የዲስክ ችግር ያለመሆን እድሉ ሰፊ ነው ማለት ነው። ሌሎች ደግሞ MRI finding ኣቸውን፣ MRI ምስሉን፣ image ኡን ምናምን ስትመለከቱት ያን ያክል የከፋ ችግር የለባቸው፣ ግን በከፍተኛ ስቃይ ውስጥ ሆነው እያነቡ መራመድ አቅቷቸው፣ መቀመጥ አቅቷቸው መከራ ውስጥ ስቃይ ውስጥ ሆነው ደግሞ የሚመጡ ሰዎች አሉ። MRI ሲታይ ያን ያክል አይደለም። ስለዚህ በ MRI መሰረት ከሆነ ጤነኛ ናቸው፣ ምንም ልናረጋቸው አንችልም። ገባችሁ? እነዚህ ሁለት scenario ዎች የተለያዩ ናቸው። That is why my professor said, "Don't treat the MRI, treat the patient." ስለዛ ከ MRI ላይ ከታየው ምልክት ውጭ የሆነ ሌላ ህመም የሚያመጣ ሰፊ ምክንያት አለ ማለት ነው። Literally ዲስኩ አይደለም ማለት ነው የእነዚህ ሰዎች ዋና ችግራቸው። ዲስኩ finding አለው of course።